አዎ፣ አይገርምም? ይገርማል። የእግዚአብሔር ድንቅነት። ይሄ ድንቅ ቃል ነው። አታሳልፉት። ይሄ የእግዚአብሔርን ቃልን አድርሱት ለሀገር ሁሉ የእግዚአብሔርን ታምራትን። ይገርማል የኢየሱስ ስራ። ማቴዎስ ወንጌል ምዕራፍ ቁጥር 5 ከቁጥር 1 ጀምሮ እንደዚህ ይላል። ብዙ ሕዝብና እንደተሰበሰበ ባየው ጊዜ ወደ ተራራ ወጣና ተቀመጠ። ደቀ መዛሙርቱን ወደ እርሱ መጡና እንዲህም እያለ ያስተማራቸው ጀመረ። መንፈስን ድሃዎች የሆናችሁ ብፁዓን ናቸው፣ መንግሥተ ሰማያት የነሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኙአልና። የዋሆች ብፁዓን ናቸው፣ ምድርን ይወርሱዋልና። ጻድቅ የሚራበው የሚጠማ ብፁዓን ናቸው፣ ይጠግቡሃልና። ምሕረት የሚያደርጉ ብፁዓን ናቸው፣ ምሕረት ያገኙሃልና። ልቦቻቸው ንጹሐን ብፁዓን ናቸው፣ እግዚአብሔር ያዩዋታልና። ሰላም የሚያወርዱ ብፁዓን ናቸው፣ የእግዚአብሔር ልጆች ተብሎ ይጠሩዋልና። ስለ ጻድቅ ብሎ የሚሰደድ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሰዎች በእኔ ምክንያት ቢሰድባቸው፣ ቢያሳድዳቸው፣ ክፉና ሁሉም በሐሰት ቢናገሯቸው ብፁዓን ናቸው። በሰማይ የምትቀበሉት ዋጋው ታላቅ ስለሆነ ደስ ይበላቸው፣ ሐሴትም አድርጉ። ከእናንተ በፊት የነበሩት ነቢያት እንዲሁ አሳድደዋቸዋልና ይላል። ኢየሱስ ያድናል። ይሄ ቃል ያልደረሱበት ቦታ አድርሱት። ያመኑት ያላመኑት የክርስቶስ አዳኝና የክርስቶስ ስራ ዓለም ሁሉ ይውቅ። ሃሌሉያ! ኢየሱስ ያድናል። ተባረኩ።